ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ይህ ከ Skill Bridge Consultancy ተዘጋጅቶ የሚቀርብላችሁ ቪዲዮ ነው። እኔ ደግሞ ዳዊት ነኝ። ለዛሬ አሁን ባለንበት የ21ኛው ክፍለ ዘመን የ bridge ወይም ደግሞ የድልድይ construction ዘርፍ ትልቅ እመርታ ማሳየቱን የሚያስመሰክር አንድ የድልድይ ቴክኖሎጂ ፈጠራ ላስተዋውቃችሁ ወደድኩ። ይህ bridge ወይም ድልድይ ልክ አብዛኞቻችን እንደምናውቃቸው river bridge ማለትም መኪኖችን ለማሳለፍ በወንዞች ላይ አሊያም highway bridge ከላይም ከታችም የመኪና ፍሰትን ለማሳለጥ በከተሞች ላይ የሚሰራ አይነት ድልድይ አይደለም። ዘመናዊ ቴክኖሎጂ የተላበሰ ረጅም ርዝመትና ከፍታ ያለው bridge ም አይደለም። እና ምን አይነት bridge ነው ብላችሁ ላሰባችሁ፣ ልክ በቪዲዮ ላይ እንደምትመለከቱት ይህ ድልድይ የዘመኑን ከፍተኛ ቴክኖሎጂ የተላበሰ ተንቀሳቃሽና ጊዜያዊ ድልድይ ነው። አገልግሎቱ ምንድን ነው ብላችሁ ላሰባችሁ ሰዎች በመንገድ ጥገና ወቅት የሚገጥመውን የመንገድ መዘጋትና መጨናነቅ ወይም traffic jam ለማስቀረት ታልሞ በስዊዘርላንድ ከፍተኛ እውቀት ባላቸው የዘርፉ ባለሙያዎች የተፈጠረ ቴክኖሎጂ ነው። ይህ ድልድይ የመኪና ጥገና ሊሰራ በታሰበበት ቦታ በመገጣጠም ሰዎች የመኪና ጥገናውን ያለምንም ችግር ከድልድዩ ስር ሆነው ይሰራሉ። መኪኖች ደግሞ በፊት የሚሄዱበትን አቅጣጫ ሳይቀይሩ ያለምንም ችግር በድልድዩ አናት ላይ መጓዝ ይችላሉ። ይህም በመሆኑ በመንገድ ጥገና ወቅት ሊገጥም የሚችለው መጨናነቅ ወይም የመንገድ መዘጋት ሙሉ ለሙሉ በሚቻል መልኩ ማስቀረት ይችላል። ድልድዩ አስትራ Bridge በመባል ይታወቃል። አስትራ Bridge ሀሳቡና ስራው ረጅም ጊዜ ይፍጅ እንጂ ተጠናቆ ለመጀመሪያ ጊዜ አገልግሎት መስጠት የጀመረው እንደ የአውሮፓውያን አቆጣጠር በ2022 ነው። ቦታውም እዛው ስዊዘርላንድ ነው። የሰራውም የስዊዘርላንድ መንገድ authority ነው። አስትራ Bridge አንድ ወጥ ድልድይ አይደለም። ይልቁንስ ብዛት ያላቸው steel frame structure ኦች ተገጣጥመው የሰሩት ድልድይ ነው። ይህ bridge ዘመኑ የደረሰበትን ከፍተኛ የ computer aided design ቴክኖሎጂ በመጠቀም የተሰራ ነው። ከቦታ ቦታ ለመንቀሳቀስም የ hydraulic system ይጠቀማል። ሰዎችም ይህንን bridge ለማንቀሳቀስ remote control መጠቀም ብቻ በቂ ነው። ብሪጁ ትልቅና ረጅም ቢሆንም remote control ብቻ በመጠቀም ማንቀሳቀስ እንዲቻል ተደርጎ ነው የተሰራው። አስትራ Bridge ጠቅላላ ከፍታው 4.65 ሜትር ሲሆን clear opening ወይም ደግሞ ንጹህ የሆነ ከፍታው ደግሞ 3.1 ሜትር ነው። ይህም ማለት ማንኛውም መኪና በውስጡ ገብቶ የሚፈለገውን ስራ እንዲሰራ ያስችለዋል። ይህ ድልድይ ጠቅላላ ርዝመቱ ማለትም ተገጣጥሞ ሲያልቅ ጠቅላላ ርዝመቱ 257 ሜትር ሲሆን የጎንዮሽ ስፋቱ ደግሞ 7.57 ሜትር ነው። Clear width ወይም ደግሞ ንጹህ የሆነው ርዝመቱ ደግሞ የጎንዮሽ ስፋቱ ደግሞ 5.1 ሜትር ነው። ይህ ማለት በሁለት በተለያየ አቅጣጫ የሚመጡ መኪኖችን ያለምንም ችግር ለማሳለፍ ተደርጎ የተሰራ ነው ማለት ነው። አስትራ Bridge በጣም በከፍተኛ ቴክኖሎጂ የተሰራ ስለሆነ ማንኛውም መኪና truck ም፣ bus ም፣ ሌላም ትንሽ መኪኖች ሊሆኑ ይችላሉ ያለምንም ችግር እስከ 60 ኪሎ ሜትር per hour በሆነ ፍጥነት በድልድዩ አናት ላይ መጓዝ ያስችላል። ከላይ እንደተጠቀሰው ልክ ከአንድ ቦታ ስራው አልቆ ወደ ሌላ ቦታ ማንቀሳቀስ ሲፈለግ remote control መጠቀም ብቻ በቂ ነው። አስትራ Bridge ን ሌላ አስገራሚ የሚያደርገው በቀላሉ መገጣጠም መቻሉ ነው። ባለሙያዎቹ እንደሚያስረዱት ይህንን ድልድይ ለመገጣጠም በአማካኝ ከ2 ቀን በላይ አይፈጅም። እርግጥ ነው እንደ ቦታው ሁኔታና እንደሚሰራው ስራ መጠንና ስፋት የመገጣጠሚያ ጊዜው ሊያንስም ሊረዝምም ይችላል። የዚህ ድልድይ ፈጠራ ጥቅም ቀላል ሊመስላችሁ የሚችሉ ሰዎች ካላችሁ መሳሳታችሁን ቀድሜ ልነግራችሁ እወዳለሁ። ምክንያቱም አሁን ባለንበት ዘመን ከፍተኛ የትራፊክ መጨናነቅ በትልልቅ ከተሞች ይስተዋላል። እናም አስቡት፣ ለትንሽም ሆነ ለትልቅ ጥገና እነዚህ መንገዶች ለተወሰነ ሰዓትም እንኳን መዘጋት ቢችሉ ምን ያህል ኪሳራ ሊያስከትል እንደሚችል። እሱ ብቻ አይደለም፣ ጥገናው እስከሚያልቅ ተለዋጭ መንገድ መስራት ምን ያህል ወጪ እንደሚያስከትል። ከዚህ ከፍ ሲል በከተሞች አካባቢ ጊዜያዊ ተለዋጭ መንገድ መስራት በጣም አዳጋች መሆኑ፣ ምክንያቱም ቢባል ከዋና መንገዶች ዳርና ዳር ያሉ ቦታዎች አብዛኞቹ በትልልቅ ህንፃ ስለተወረሩ። ጠቅለል ባለ መልኩ ይህ የድልድይ ቴክኖሎጂ የመንገድ ጥገና ላይ ጊዜና ገንዘብን ከመቆጠብ አንጻር ከፍተኛ የሚባል ሚና ይጫወታል። ለዚህም ይመስላል ገና ካሁኑ አንዳንድ ሀገራቶች ይህንን ድልድይ ለመከራየት ከፍ ሲልም የራሳቸው ለማድረግ ከፍተኛ ርብርብ ሲያደርጉ የሚስተዋለው። ለዛሬው በዚሁ አበቃው። በሌላ ቪዲዮ እስከምንገናኝ መልካም ሁላ እመኝላችኋለሁ። በመጨረሻም የተለያዩ ይህን መሰል ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ከፈለጋችሁ ይህንን ቻናል Like እና subscribe ማድረግ እንዳትረሱ። የተለያዩ ሀሳቦች ካላችሁም comment section ኑ ላይ comment ኣችሁን መጻፍ ትችላላችሁ።